كلا إن معي ربي سيهدين.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في سورة الشعراء بعد نقول بسم الله الرحمن الرحيم. وإذ نادى ربك موسى أن ائت القوم الظالمين قوم فرعون ألا يتقون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين። السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች إن معي ربي ጌታዬ ከእኔ ጋራ ነው የተሰኘው ክፍል 4 ፕሮግራማችን ነው። ረመዳናችሁ ያማረ የተባረከ እንዲሆን ዱዓችንም ምኞታችንም ነው። ሱረቱ ሹዓራ በክፍል 3 ላይ የሙሳ ዓለይሂ ሰላምን ታሪክ ቃኝተናል። በትንሹም ቢሆን ለማሳየት ሞክሬያለሁ። እንዲሁም ሱረቱ ሹዓራ ከቁጥር 1 እስከ 9 ያሉትን መቅድም ወይም ደግሞ introduction ኑን መግቢያውን አጠር አድርጌ ለመተርጎም ሞክሬያለሁ። የመካ ቁረይሾች revelation ንም መለኮታዊ ቃልንም ተቃውመዋሉ። Creation ም ፍጥረተ ዓለም ላይም ለማስተንተን ፈቃደኛ አይደሉም። وما كان أكثرهم مؤمنين አብዛኞቹ አማኞች አልነበሩም። ለነቢዩ ዓለይሂ ሰላቱ ወሰላም ልቦናቸው እንዲረጋጋ لتسلية قلب نبينا صلوات ربي وتسليماته عليه የእሳቸው ልቦና relax ለማድረግ ጌታ አላህ የሙሳ ዓለይሂ ሰላምን ታሪክ ያወሳላቸዋል። የሙሳ ዓለይሂ ሰላም ታሪክ ሱረቱ ሹዓራ ላይ የተገለጸበት መንገድ ግሩም ነው። It's very dramatical ነው። በጣም ድራማዊ በሆነ መንገድ የተገለጸ ነው። وإذ نادى ربك 10ኛው አያ واذكر يا ሙሐመድ ዓለይሂ ሰላቱ ወሰላም إذ نادى ربك موسى ጌታህ ሙሳን በጠራው ጊዜ أن ائت القوم الظالمين ዛሊም የሆኑ ህዝቦች ጋር ሂድ ባለው ጊዜ ተምይዝ ልክ ግልጽ እንዳልሆነልን ነው። قوم الظالمين قوم الظالمين من هم هؤلاء يا رب እነማን ናቸው እነዚህ ሰዎች? قوم فرعون ይላል ቀጥሎ የፊርዖን ህዝቦች። ልክ ሱረቱ ፋቲሓ ላይ ምን እንደምንለው ነው። اهدنا الصراط المستقيم ما هو صراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ተፍሲር ነው። ለምን ለየትኛው ተፍሲር ነው? اهدنا الصراط المستقيم صراط المستقيم ምን ማለት ነው? ወደ صراط المستقيم ምራን ማለት صراط الذين أنعمت عليهم ጸጋህን የዋልክባቸው ውለታህን የዋልክላቸው የእምነት አቦቻችን ቀደምቶቹ ማለት ነው እያለ ያብራራል ማለት ነው። ልክ እዚህ ቦታ ላይም قوم فرعون የፊርዖን ህዝቦች وصفهم بالظلم የወሰፋቸው በዙልም ነው። ግፈኞች ናቸው፣ ወንጀለኞች ናቸው፣ ዛሊም በዳይ ናቸው። قوم فرعون የፊርዖን ህዝቦች ألا يتقون ጌታን አይፈሩም። ሙሳ ዓለይሂ ሰላም ከሱረቱ ሹዓራ ከቁጥር 10 ጀምሮ ታሪኩ የሚወሳው when he was receiving the mission from Allah, the process of receiving the mission ተልእኮውን የመቀበል process ኡ ሂደቱ ምን ይመስል ነበር? ሙሳ ዓለይሂ ሰላም የተቀበለው ተልእኮ ምንድን ነው የሚለውን ዛሬ እንቃኛለን። ሙሳ ዓለይሂ ሰላም ተልእኮን ለማሳካት የጠየቀው ነገር ከአላህ ምንድን ነው? ሙሳ ዓለይሂ ሰላም ተልእኮ ግብ እንዳይመታ መሰናክል የሚሆኑ ነገሮች ናቸው ብሎ ያነሳቸው ምንድን ናቸው? ዛሬ ኢንሻአላሁ ተዓላ የምንዳስሰው ሐሳብ ይሆናል። ሙሳ ዓለይሂ ሰላም አላህ ወደ ፊርዖን ህዝቦች ዛሊም ወደሆኑ ህዝቦች ሂድ ሲለው ፊርዖን አምባገነን ነው። He is a dictator አምባገነን ነው። እንደሱ አይነት አምባገነን ምድር አይታ አታውቅም። فقال أنا ربكم الأعلى ያለ ነው። ما علمت لكم من إله غيري ይላል ሱረቱል ጋፊር ላይ ከኔ ውጪ ኢላህ አላቅላችሁም ይላል። ይህ ብቻ አይደለም። أليس لي ملك مصر وهذه الأنهار تجري من تحتي እያለ ግብፅ የኔ አይደለች እንዴ እያለ የሚፎክር ነው። ሱረቱ ዙኽሩፍ 43:59 ላይ ይህንን ዛሊም የሆነውን ፊርዓውን ህዝቦቹ በአጠቃላይ በዳይ የሆኑትን ፊርዓውን ሂድና አናግረው አለ። ለተልኮ አደጋ ነው obstacle ነው ብሎ የሚያስባቸውን ነገሮች አነሳ። የመጀመሪያው ቁጥር 12 ላይ قال رب ጌታዬ ሆይ አለ ሙሳ፣ رب ጌታዬ ሆይ ربي፣ كلمة ربي في القرآن ربي፣ ربكم የሚል ቃል ስታገኙ፣ ربك የሚል ቃል ስታገኙ ምንጊዜም يدل على اللطف والرحمة፣ የአላህን ረሕመት እዝነቱን ያሳያል። ስለዚህ قال رب أنت الذي ربيتني، أنت الذي خلقتني، أنت الذي فصورتني فأحسنت صورتني، أنت الذي نجيتني من القوم الظالمين، يا رب أنت الذي هديتني إلى صراط مستقيم እያለ ربي አለ። አንተን የፈጠርከኝ፣ ካለመኖር ወደ መኖር ያመጣኸኝ ጌታዬ፣ ያሳደግከኝ ተንከባክበህ ጌታዬ አንተነ፣ ጌታዬ አንተነ ወደ ቅኑ ጎዳና ወደ እስላም የጠራኸኝ እያለ ሙሳ قال رب በሚለው ውስጥ የሁሉ ነገር ይካተታል። إني أخاف، indeed I afraid፣ እኔ እኮ ሰጋለው አለ። أن يكذبون፣ ያስተባብሉኛል፣ ይዋሹኛል ብዬ እፈራለሁ። أن يكذبون بالرسالة፣ በሰጠኸኝ mission፣ በሰጠኸኝ ሪሳላ ያስተባብላሉ ብዬ ሰጋለዋል። የመካ ቁረይሾችን አላህ ምን ብሏቸው ነበረ? فقد كذبوا فسيأتيهم أنباء ما كانوا به يستهزئون ብሎ ነበር ስድስተኛው አያ ላይ። ሙሳ ደግሞ ምን አለ? ስጋቴ፣ የመጀመሪያው ስጋቴ mission ኔን obstacle ነው ብዬ የማስበው ነገር ማን ነው ችግር ነው ብዬ የማስበው የመጀመሪያው point number one, they gonna lie against me፣ ውሸታም ነው ብለው ያስተባብሉኛል። ሁለተኛ ويضيق صدري፣ ويضيق صدري፣ الضيق الصدر፣ ضيق الصدر metaphorical expression ነው። ልቤ ይጨናነቅብኛል አለ። ልቤ ይጨናነቅብኛል ማለት ሁለት ትርጉም አለው። አንደኛ I get nervous ማለት ነው፣ እፈራለሁኝ። ፍራቻ emotion ልብ ላይ አይደለ? እፈራለሁኝ። ለምንድን ነው የሚፈራው? የሚያናግረው ፊርዖንን ነው። قوم ظالمين ናቸው፣ በዳይ ናቸው። ለሰው ርኅራኄ የለውም፣ አንገትህን ነው የሚቀላ። አንደኛ እፈራለሁኛል። ሁለተኛ ويضيق صدري ማለት I get nervous ምንድን ነው? I get angry ማለት ነው፣ እቆጣለሁ። ለምን? አምባገነን መሪዎችን ሄደህ ስታናገራቸው የሚያስቅ የሚያስቅ ነገር አይደለም የሚነግሩ፣ ደስ የሚል ነገር አይደለም የሚነግሩ፣ ልብህን የሚበሳ ነገር ነው የሚናገሩት። ድርጊታቸውም ንግግራቸውም ክፉ ነው፣ ለልብ አይስማማም፣ ልብን ይረብሻል። ስለዚህ ሊያናደኝ ስለሚችል ፊርዖን፣ because በደንብ ተከታታይ ትምህርታችን ላይ የምናየው politicians እንደ ፊርዖን ያሉ፣ በተለይ ፊርዖን an evil genius politician፣ እርኩስ አእምሮ ያለው ፖለቲከኛ ነው ፊርዖን። እርኩስ አእምሮ ያለው በደንብ ነው የምናየው በተከታታይ። ስለዚህ እርኩስ ፖለቲከኛ ስለሆነ he knows how to address my heart፣ ልቤ ጋር መድረስ ይችላል። ክፉ መናገር ይችልበታል መናገር። ስለዚህ የዛኔ ይቆጣለሁ። ብዙ ሰው ሲቆጣ psychologically they cannot communicate properly፣ በቀጥታ በትክክል መናገር አይችሉም። ስለዚህ ምን አለ? ويضيق صدري ሁለተኛ። ሶስተኛ ولا ينطلق لساني፣ ولا ينطلق لساني፣ አንደበቴ በስርዓት አይናገርም አለ። አንደኛ ሰው ፍርሃት ውስጥ ሲሆን አንደበቱ በስርዓት አይናገርም፣ ወይም ቁጣ ውስጥ ሲሆን በስርዓት መናገር አይችልም። ለዛ ነው ጋዜጠኞች ሙስሊሞችን እንግዳ አድርገው ይጋብዙና የተነሱበት ሐሳብ ርዕሱ ሌላ ነው። እነሱ ምን ይላቸዋል? እሺ በሀገራችን ላይ የሸሪያ ህገ መንግስት እንዲተገበር ነው የምትፈልጉት እና ሸሪያ ሀገራችን ላይ እንዲቋቋም ነው የምትፈልጉት። ከዛ አንተ ትናደዳለህ፣ እንዴ መቻልኩኝ እንደዚህ ትላለህ፣ ትቆጣለህ ምናምን። ስትቆጣ ያገኙሃል ማለት ነው፣ ያገኙሃል። እሺ አሸባሪነት በጣም ይመቻቸዋል እና ሰው በመግደል ገነት ይገባል ነው የምትለኝ ምናምን ይልሃል። ከዛ የዚህ ጊዜ እንደዚህ አይነት የእስልምና አስተምህሮት የለም ምናምን ምናምን ብለህ ቦይ ይቀዱልህና በቦዩ እንድትፈስ ያደርገዋል። ስለዚህ በጣም genius የሆኑ politicians፣ genius የሆኑ journalist ኦች game ኣቸውን የሚያሸንፉት በምን መልኩ ነው? በማናደድ ነው። ያበሳጩሃል። ስትበሳጭ ዩካና ቲንክ ፕሮፐርሊ፣ በስርዓት ማሰብ አትችልም። በስርዓት ማሰብ አትችልም ማለት የምትናገረው emotionally እንጂ intellectually አይደለም። በስሜት የተሞላ ንግግር እንጂ የበሰለ ንግግር መናገር አትችልም። ስለዚህ ፊርዖን ተንኮለኛ ስለሆነ ويضيق صدري ولا ينطلق لساني። ሶስት። አራተኛ فأرسل إلى هارون، I need backup፣ እኔን የሚያግዘኝ የሚረዳኝ ያስፈልገኛል። ሃሮንን ላክልኝ። فأرسل إلى هارون፣ ሃሮን የ mission ኔ የተልእኮዬ አንድ አካል አድርግልኛል። በነገራችን ላይ ለወንድሙ እንደዚህ አይነት ረቂቅ የሆነ የሚገርም ነገር የጠየቀ ማንም የለም ከሙሳ ዓለይሂ ሰላም በስተቀር። ሙሳ ለወንድሙ ንቡዋ ጠለበ ለሁ ንቡዋ፣ ንቡዋን የጠየቀለት፣ ንቡዋን prophet ኡን ነብይ አድርገዋል። ዛሬ የሚገርማችሁ ነገር ኡስታዞች ለኡስታዞች፣ መሻይኮች ለመሻይክ፣ ዑለማ ለዑለማ፣ እስልምና service የሚሰጡ በየትኛውም ጋዜጠኞች በለው፣ ፖለቲከኛ በለው፣ አክቲቪስት በለው፣ ሙስሊሞች የሆኑ አንደኛው ሌላኛውን ለመጣል እንጂ አንደኛው ሌላኛውን uplift ለማድረግ፣ ከፍ ለማድረግ፣ እንትና እኮ በእንትን ጉዳይ ላይ ጎበዝ ነው፣ እሱ ይሳተፍ። አንዳንዴ በማያገባቸው በማያውቁት ነገር፣ በቃ ወላሂ ምንም በማያውቁት ነገር ቁጭ ብሎ ካሜራ ተደቅኖለት ትንታኔ ይሰጣል። ያሳፍራል። ሙያተኞች አሉት። ለምን ሙያተኞች? እኔ ይህንን ነገር አላውቀውም። በቃ ይቻላል እኮ። ሙሳ ዓለይሂ ሰላም የሚገርማችሁ ነገር فأرسل إلى هارون አለ። ወደ ሃሮን ይህንን mission part of mission አድርገው፣ የኔ የ mission ኤ አንድ አካል አድርግልኝ አለ። ተልእኮዬን ያስፈልገኛል። ለምን? እስልምናን ማገልገል የግልን ክብር፣ የግልን ጥቅም፣ የግልን ዝና የምናስከብርበት ሳይሆን በጋራና በህብረት ተጣምረን ለእስልምና የምናገለግልበት መድረክ ነው። ስለዚህ فأرسل إلى هارون አለ፣ ወደ ሃሮን ላክለት። ለምን? ሌላኛው ሱረቱ ቀሰስ ምዕራፍ 28 ከቁጥር 34 እስከ 35 ምክንያቱን ያቀርባል። ለምንድን ነው ሃሮንን የሚፈልገው? هو أفصح مني لسانا ይላል። ሙሳ እኮ ዓለይሂ ሰላም ሱብሓነላህ አልኻሊቅ የሚገርሙ እኮ ሰው ነበሩ። ወላሂ የሚገርሙ። هو أفصح مني لسانا አሉ። In terms of best orator፣ አንደበተ ርቱዕነት ምርጥ አድርጎ በመናገር ሃሮን ከኔ ይበልጠኛል አሉ። ከኔ የበለጠ አንደበተ ርቱዕ ስለሆነ እንደዚህ አይነት የፖለቲካ መድረክ ላይ ደግሞ ያስፈልጋል፣ ምላስ ጥሩ አድርጎ የሚናገር ያስፈልጋል። ስማቸውን በስርዓት ማስተዋወቅ የማይችሉ ሙስሊምን እንወክላለን ብለው ሲንተባተቡ አንዳንድ ጊዜ ስታይ ትታዘባለህ። ምን አለ ግን ሙሳ? ሃሩን ያስፈልገኛል። ለምን? He can communicate clearly, he is the best orator፣ ምርጥ ተናጋሪ ነው። ሀሳቡን ማስተላለፍ ይችላል። ምርጥ ነው። የሚገርማችሁ ሱረቱ ሹዓራ ላይ ምን እንደምናይ ታውቃላችሁ? የሙሳን አንደበተ ርቱዕነት ነው የምናየው። ግን ራሱን ማላቅ አይፈልግም። እኔ አንደበተ ርቱዕ ነኝ፣ ኧረ አያስፈልገኝም ሃሩን እንዴ አላለም። ሃሩንን ነው ያስቀደመው። ዛሬ እርስ በርሳችን እውቅና መሰጣጠት ቸግሮናል። አንድ ከኛ መካከል በጣም ጥሩ የመጽሐፍ ክህሎት ካለው እሱን ማጥላላት ነው የምንፈልገው። አንደበተ ርቱዕ ሆኖ ኢስላምን ማስተላለፍ የሚችል ሰው ካለ እንዴት አድርገን እንጥለፈው ነው። ዝነኛ የሆነ እስልምና service የሚሰጥ ሰው ካለ እንዴት ከዝናው እናውርደው ነው እንጂ በህብረት እንዴት እንስራ አይደለም። የእከሌ ያለውን እውቀት appreciate አንደራረግም። አንዳንድ ጊዜ ይሄ ካለመማርም የመጣ ችግር ነው። ንጹህ ልብ ካለመኖርም የመጣ ችግር ነው። ምን ችግር አለው? እኔ በሆነ ሙያ ላይ በጣም ጎበዝ ለሆነ ሰው ማሻላ ይሄ ሙያ በጣም ጥሩ ነው፣ ለእስልምና በጣም ያገለግላል፣ በዚሁ ቀጥል፣ በርታ። እኔ በራሴ ሙያ የማገለግለው ነገር ካለ አለሁኝ ብል ምን ችግር አለው? እንደው በአላህ ምን ችግር አለው? ምንም ችግር የለውም። ግን ክፋት ልብስ ግን መሀይብነትስ? ለዛ ነው የሙሳን ተልእኮ የሚያነግቡ ባሮች ሙሳን መምሰል አለባቸው። ለዛ ነው ፕሮግራም የተዘጋጀው። ويضيق صدري ولا ينطلق لساني فأرسل إلى هارون። አምስተኛ ولهم علي ذنب። Finally መጨረሻ ላይ they got a case with me፣ የፊርዖን ህዝቦች በእኔ ላይ case አለባቸው። ፋይል አለ፣ የተከፈተ ፋይል። ይሄ ذنب ምንድን ነው? Case ምንድን ነው? ሙሳ ዓለይሂ ሰላም ሱረቱ ቀሰስ ላይ እንደሚያሳየን አጋጣሚ በድንገት ሰው ገለዋሉ። ሙሳ አንዴ በቦክስ አይምታ አለቀ በቃ። ሱረቱ ቀሰስ ምን ይላል? فوكزه موسى فقضى عليه ይላል። አንዴ በቦክስ አለው፣ ሰውየው የለም በቃ انتقل من الحياة إلى الموت ነው። ከሀያት ወደ ሞት ነው የተሸጋገረው። ከሀያት ወደ ሞት። ስለዚህ የሙሳ ቦክስ ከሀያት ወደ ሞት ነው። እናም ሰው ስለገደልኩ ከዚህ በፊት فأخاف أن يقتلون ይገሉኛል ብዬ ሰጋለሁ አለ። ተመልከቱ፣ የመጨረሻ list ኡ ምናልባት ሊገሉኝ ይችላል አለ። ለምንድን ነው ሊገሉኝ ይችላል የሚለውን ያነሳው? መገደልን ፈርቶ ነው ወይ? አይደለም። እኔ ከሞትኩኝ mission ኑ እንዴት ይቀጥላል? ተልእኮ እንዴት ይቀጥላል? የኢስላምን ተልእኮ ነው የተሰጠኝ። ህዝበ እስራኤልን ከባርነት ነፃ የማውጣት ተልእኮ ነው የተሰጠኝ። ይሄ ተልእኮ ግብ ሳይመታ እንድሞት አልፈልግም። فأخاف أن يقتلون ይገሉኛል ብዬ ሰጋለሁ አለ። እኛ የምንጠብቀው የነበረው ይሄ list በ list ኡ ደረጃ አንደኛ ነበር መሆን የነበረበት።
فأخاف أن يقتلون ولهم علي ذنب فأخاف أن يقتلون አንድ፣ ሁለተኛ فأخاف أن يكذبون፣ ሶስተኛ ويضيق صدري ولا ينطلق لساني فأرسل إلى هارون ነበር የምንጠብቀው። لا لا لا፣ ያስቀደመው ህይወቱን አይደለም፣ እሞታለሁ የሚለውን አይደለም። እሞታለሁ የሚለውን መጨረሻ ነው ያደረገው። ያስቀደመው ተልእኮው ነው። ተልእኮ ምንድን ነው? فأخاف أن يكذبون፣ ሊዋሹኝ፣ ሊያስተባብሉኝ፣ ላይቀበሉኝ ይችላሉ። ምኑን? ተልእኮውን፣ message ኡን። እሱ ነው ስጋቴ ያለ። የእኔ መሞት ሳይሆን ስጋቴ mission ኑን ይቀበሉታል ወይስ አይቀበሉትም የሚለው ነው ፍርሃት ያለብኝ። ሙሳ ዓለይሂ ሰላም قدم الرسالة الإسلامية عن الحياة። ሙሳ ዓለይሂ ሰላም ኢስላማዊ መልእክቱን፣ ኢስላማዊ ተልእኮን ከህይወቱ ነው ያስቀደመው። እኔ የምኖረው ለኢስላም ተልእኮ ነው። እኔ የምኖረው ለኢስላም ራዕይ ነው። እኔ የምኖረው ለኢስላም መልእክት ነው ብሎ ነው ያስቀመጠው። ዛሬ እኛ የምንኖረው للرسالة المحمدية صلوات ربي وسلامه عليه፣ ነቢ ስ ሰለም ላመጡት መልእክት ነው? ቁርአን ለሰጠን ተልእኮ ነው ወይስ ለስልጣን ነው ወይስ ለገንዘብ ነው ወይስ ለክብር ነው ወይስ ego ኣችንን express የምናደርግበት ነው? ራስን መፈተሽ፣ ራስን ማየት ቆም ብሎ ያስፈልጋል፣ ያስፈልገናል። ስለዚህ ከምንምና ከምንም በላይ message ኡ ነው፣ ተልእኮ ነው ቁም ነገር ያለው። ከህይወት በላይ ነው የተሰጠን ተልእኮ ወንድሞቼ፣ ከህይወት በላይ ነው። ከህይወት በላይ ተልእኮውን ያደረገ፣ የእስላምን ተልእኮ ያደረገ ትርፍ በሆኑ ነገሮች ላይ ጊዜውን ሲያቃጥል አታገኙም። ዛሬ እኮ ስሜ ተነካ፣ ስሜ ጎደፈ ተብሎ ሰዎች ፌስቡክ ላይ ይቀጣቀጣሉ። የኔ ሼህ ተነካ ተብሎ ይቀጣቀጣል። የኔ ጀማ ተነካብኝ ብሎ ያብዳል። ኧረ እባካችሁ እኛ በጣም ትልቅ ተልእኮ አለብን። የእስልምናን ብርሃን ለዓለም የማብራት፣ የእስልምናን ብርሃን ቤታችን ውስጥ የማብራት፣ የእስልምናን ብርሃን ልቦናችን ውስጥ የማብራት፣ ቁርአንን የመኖር፣ ቁርአንን ለሌሎች የማድረስ ትልቅ ተልእኮን ያለብን። ሁሌ ስለ ገንዘብ፣ ሁሌ ስለ ስልጣን፣ ሁሌ ስለ ክብር፣ ሁሌ ስለ ዝና፣ ሁሌ ስለ ሴት፣ ሁሌ ስለ ተራ ስለሆነ ዱንያ እየታሰበ ይኖራል እንዴ? መብሰል እኮ ያስፈልጋል። ስለዚህ ምን አለ? List አስቀመጠ። እኔ የምፈራው ተልእኮዬ ይሰናከላል ብዬ ነው፣ ህይወቴ ጉዳይ አይደለም እያለ። ዛሬ ሰዎች እስር ቤትን ፈርተው፣ ዛሬ ሰዎች ስሜ ይጠፋል ብለው ፈርተው እውነትን አይናገሩም። የሚገርማችሁ ስሜ ይጠፋል ብለው ፈርተው። ሙሳ ህይወቱን ለመስጠት ዝግጁ ነው። ለዛ ነው የነቢ ስ ሰለም ህይወት ከሙሳ ጋር ይመሳሰላል። ሱረቱን አንዓም ምዕራፍ 6 ቁጥር 162 ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን እንዲሉ ታዘዙ ከአላህ ዘንድ? قل ብለህ በል፣ إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማት ጌታ ብቻና ብቻ ነው ብለህ አውጅ ተባሉ። ዛሬ እኛ ስግደታችን፣ መስዋዕታችን፣ ህይወታችን፣ ሞታችን ለአላህ ነው ብለን አውጀናል ወይስ ለዱንያ ነው ብለን ያወጅነው? አላሁ አክበር። ከዛ ሙሳ ዓለይሂ ሰላም he put the priority ብሎ የሰጠው ያስቀመጠው mission ኑን ነው፣ ተልእኮን ነው፣ ህይወቱን አይደለም። ከዛ አላህ የመለሰለት ምላሽ የሚደንቅ ነው፣ ግሩም ነው። አላህ እንዲህ አሉ። አሁን አምስት ጥያቄዎችን ነው ያነሳው። ለአምስቱ ጥያቄ አላህ የመለሰለት መልስ 15ኛው አያ ላይ قال ربنا جل وعلا قال አላህ እንዲህ አለ፣ كلا كلا። كلا ን እንዴት ልተርጉመው? Just don't worry about it፣ አታስብ፣ አትጨነቅ። ጥያቄዎቹን እንድገመው። ምን አለ? Mission ኔ ተልኮዬ ግብ እንዳይመታ አንደኛ فأخاف أن يكذبون كلا كلا፣ ويضيق صدري كلا፣ just don't worry አትጨነቅ። ويضيق صدري كلا፣ ولا ينطلق لساني كلا፣ فأرسل إلى هارون كلا، ولهم علي ذنب فأخاف يقتلون كلا። Just don't worry about it፣ ለእኔ ተውልኝ፣ አታስብ፣ አትጨነቅ። አያችሁ፣ እኛ ለአላህ ተልኮ ከህይወታችን በፊት አስቀድመን ኢስላምን ካስቀደምን፣ የእስላምን ተልእኮ ከክብራችን፣ ከዝናችን፣ ከገንዘባችን፣ ከእውቀታችን፣ ከማንነታችን በላይ አስቀድመን ኢስላምን ፊት ካደረግነው አላህ ሁሉን ነገር كلا ነው። ፍራቻችንን በሙሉ በ كلا ነው የሚያጸዳልን። በ كلا ነው የሚያጸዳ። كلا፣ just don't worry about it፣ አትጨነቅ። እስር ቤት ነው፣ ማንም እስር ቤት አያስገባ። ይገሉኛል ምናምን፣ ከአላህ ውጪ ህይወት የሚሰጥ የሚገል የለም። አታስብ፣ አታስብ። እኛ ራሳችንን ለኢስላም ተልእኮ አሳልፈን ስንሰጥ አላህ ይጠብቀናል። አላህ ነገሮችን ሁሉ ያመቻቻል። ከላ፣ ጭራሽ ያልጠየቅከውን ነገር እሰጥሃለሁ። ከላ ፈዝሀበ ቢአያቲና፣ አንተም ሆንክ ሃሩን አንድ ላይ ፈዝሀበ ቢአያቲና፣ ድንቅ ድንቅ በሆነው ታምራቶቻችን ሂድ አለው። ታምር ጠይቋል እንዴ? አልጠየቀም እኮ። አይደለም የጠየቀው፣ ያልጠየቀው ሁሉ ተዘጋጅቶልሃል። አላሁ አክበር። እኛ ለአላህ ራሳችንን አሳልፈን ስንሰጥ አይደለም የጠየቅነው፣ ያልጠየቅነው ሁሉ ተዘጋጅቶ ይጠብቀናል። በህይወታችን ብዙ የሚያስጨንቀን ነገር አለ። ከነፍሴ ጀምሮ እስከ አዳማጫችሁ፣ ከተናጋሪው እስከ አዳማጩ ሁላችንም ብዙ የሚያስጨንቀን ነገር አለ። ለህይወታችን ለምንጨነቅበት ነገር በሙሉ ከላ ይበልልን አላህ። ከላ፣ አታስቡ፣ አትጨነቁ። ብዙ እህቶች አሉን ትዳር ብለው ሁል ጊዜ ሀሳብ የሚሆንባቸው። አላህ ከላ ይበላችሁ። ከላ በሚለው ቃል አላህ አጽናንቶ ያማረ ትዳር ይስጣችሁ። ትዳር መስርተው ልጅ ያጠዋሉ። መቼ ነው ልጅ የማገኘው ብለው ሁሌ ያነባሉ። አላህ ከላ፣ በቃ ከዚህ በኋላ አታስቢ፣ አታስብ ብሎ ያማረ ልጅ ይስጣቸው። በእስር ቤት ውስጥ በግፍ በመከራ የሚሰቃዩ ሰዎች አሉ። ያለ ኃጢአታቸው፣ ያለ በደላቸው፣ ያለ ወንጀላቸው። አላህ ከላ ይበል። ከላ፣ ከዚህ በኋላ ጭንቀት በቃ ብሎ ነፃ ያውጣቸው። በአልጋ ላይ ታመው የአልጋ ቁራኛ ሆነው እለት ተዕለት ሞታቸውን የሚጠባበቁ አሉ። ከበሽታ አላህ ከላ ይበላቸው፣ ከላ ይበላቸው። በድህነት አለንጋ የሚበሉት የሚጠጡት አጥተው ስለ ቤት ኪራይ እያሰቡ ህይወታቸው ሁሉ ስለሚበሉትና ስለሚጠጡት የሚያስቡ ሰዎች አሉ። ስለ ስጋዊ ፍቃድ ብቻ ከማሰብ አላህ ከላ ብሎ ህይወታቸው የተደላደለ ያማረ አላህ ያደርገው። በህይወት ዘመን በሙሉ ጭንቅ ውስጥ ያለን አላህ ሙስሊሚን ወልሙስሊማት አላህ ከላ ይበለን። አሚን ያ ረበል ዓለሚን። ቃለ ከላ ፈዝሀባ ቢአያቲና ኢና ማዕኩም ሙስተሚዑን፣ እኛ ከእናንተ ጋር ሙስተሚዑን ነን። We gonna listen very very attentively፣ በደንብ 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 ነው የምናዳምጣችሁ። ራሱን በማላቅኛ እያለ ነው አላህ። ፈእትያ ፊርዖን፣ ፊርዖን ጋር ሂዱና ሁለታችሁም ፈቁላ እንዲህ በሉት፣ ኢና ረሱሉ ረቢል ዓለሚን፣ እኛ የረበል ዓለሚን የዓለማቱ ጌታ ረሱል መልእክተኛ ነን በሉት። መልእክተኞች ነን አይልም፣ መልእክተኛ ነን። ሁለት ናቸው አይደል? ግን መልእክተኛ አንድ ነው። ለምንድን ነው እኛ መልእክተኛ ነን በሉታል? የሙሳም የሐሩን message ተመሳሳይ ነው። ስለዚህ ሁለት መልእክተኛ አይደለም፣ አንድ ነው። Message ኣቸው አንድ ነው። አንድ ነው message ኣቸው። እኔና እሱ አንድ ነን። አሁን ተመልከቱ፣ ተራራ ላይ ነው ሙሳ ዓለይሂ ሰላም ያለው። ይህንን receive እያደረገ ነው፣ እየተቀበለ ነው ይህንን ተልእኮ። ከወንድም ጋር ሂድና ወደ ፊርዖን ሄዳችሁ ኢና ረሱሉ ረቢል ዓለሚን፣ የዓለማት ጌታ መልእክተኛ ነን፣ መልእክተኛ ነን ብላችሁ ንገሩት። ታዲያ መልእክቱ አን አርሲል ማዕና በኒ እስራኤል፣ በኒ እስራኤሎችን ከእኛ ጋር ነፃ አርጋቸው፣ ነፃ አውጣቸው በሉት። ሙሳ ዓለይሂ ሰላም ከሃሮን ጋር ሁለት ወሳኝ ተልእኮ ከአላህ ዘንድ ተሰጥቷቸዋል። አንደኛ ኢና ረሱሉ ረቢል ዓለሚን፣ የረበል ዓለሚን መልእክተኞች ነን። ስለዚህ ስለ ረበል ዓለሚን እንነግርሃለን፣ ስለ ሪሳላ እንነግርሃለን። እኛ የረበል ዓለሚን ምን ስለሆንን? ረሱል ስለሆንን። ይሄ spiritual awakening ነው፣ መንፈሳዊ መነቃቃት እንዲፈጠር፣ spiritually freedom እንዲያገኝ፣ ከጣዖት አምልኮ ባርነት አላህን ወደ ማምለክ መንፈሳዊ ነፃነት ለማውጣት ነው። ስለዚህ የመጀመሪያው spiritual freedom ነው። መንፈሳዊ ነፃነት ልንሰጣችሁ ነው የመጣ ነው። ምን በማለት? ረበል ዓለሚን እንድትቀበሉ፣ የዓለማት ጌታን። ስለዚህ የመጀመሪያው ተልእኮ መንፈሳዊነት ነው። አላህን በአህዳዊነትና በብቸኝነት ተቀበል። ሁለተኛ አጀንዳ political agenda ነው። ፖለቲካዊ አጀንዳ ነው። ምንድነው ፖለቲካዊ አጀንዳ? አን አርሲል ማዕና በኒ እስራኤል፣ ከእኛ ጋራ በኒ እስራኤሎችን ከባርነት ነፃ አውጥተህ ልቀቅና ላካቸው። በኒ እስራኤሎች ከ400 ዓመት በላይ በፈራዓይና ስርወ መንግስት ውስጥ በባርነት እየኖሩ ነው። ያሰሯቸዋል፣ ገንዘብ አይከፍሏቸውም፣ የሚበሉትና የሚጠጡት ነው የሚሰጧቸው። ከዛ ውጭ labor፣ ይሄ በአካል ተደክሞ የሚሰራው ስራ በሙሉ እነሱ ነው የሚሰሩት። ሴቶቻቸውን ለኺድማ ይጠቀሙባቸዋል።
ህፃናት ልጆቻቸውን 1 ዓመት እየዘለሉ ወንዶችን ያርዳሉ። ባህር በደም ትሞላለች። በግፍና በመከራ ነፃነታቸውን ያጡ ህዝቦች ናቸው። ይሄ የአምባገነንነት ስርዓት ቀንበራቸው ላይ ለበርካታ ዓመታት ቆይቷል። ስለዚህም ነፃነታቸው የሚታወጅበት፣ ከባርነት የሚላቀቁበት፣ ከአምባገነንነት ስርዓት የሚወጡበት ነውና أن أرسل معنا بني إسرائيل፣ በኒ እስራኤሎችን ነፃ አውጣቸው፣ ልቀቃቸው ከኛ ጋር እንዲሄዱ ብላችሁ ይሄንን ንገሩት። ስለዚህ ሁለተኛው mission ተልእኮ ምንድን ነው? Political freedom እንዲኖራቸው፣ ፖለቲካዊ ነፃነትን እንዲያገኙ፣ ከባርነት ወደ ነፃነት እንዲሻገሩ ሙሳ ዓለይሂ ሰላም የመንፈሳዊም የፖለቲካዊም ነፃነትን የሚያሰጥ፣ ለነፃነት የሚዋጋ፣ የሚጋደል አድርጎ አላህ ወደ ፊርዖን ዘንድ ላከው። ፊርዖን ይህንን ሲሰማ ምን አይነት ምላሽ የሚሰጥ ይመስላችኋል? የፊርዖን ምላሽ ምን አይነት ይሆናል? ኢንሻአላህ ስብሓነሁ ወተዓላ በቀጣዩ በአምስተኛው ክፍል የምንመለከት ይሆናል። ረመዳናችሁ የተባረከ ይሁን። በዱዓ አትርሱን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.
قال كلا إن معي ربي سيهدين.